አባይ ጉዴል ብለው አለኝ በታህሳስ፣ የማን ሆድ ይችላል እስከዛው ድረስ የተባለለት ታህሳስ ወር ብዙ ታሪካዊ ጉዳዮች ተከውነው አልፈዋል። ትናንትና ዛሬና ነገ ደግሞ ብዙ የሚከወኑ ባህላዊና ሃይማኖታዊ ጉዳዮች አሉበት። ታህሳስ የመጸው የመጨረሻዋ ወር ነው። እንዲያውም የወሩ የመጨረሻዎቹ 5 ቀናት በበጋ ውስጥ የሚካተቱ ናቸው። ታህሳስ የሚለው ስም ሐሰሰ ከሚል ግስ የወጣ ሲሆን ትርጓሜውም ከጥጋብና አዝመራ በተጨማሪ ፈለገ፣ አሰሰ፣ ከጀለ፣ ተመኘ እንደማለት ነው። ሰላም ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe፣ ቪዲዮን like፣ share፣ comment እያደረጋችሁ ቤተሰብ ወዳጅ ትሆኑ ዘንድ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እኛ ሀገር ሁሉም ወራት የራሳቸው ቀለም፣ መዓዛ፣ ሽታ፣ መለያ ምንነት፣ ማንነት አላቸው። እኛ ዛሬ ማንሳት የፈለግነው የታህሳስን ወር ነው። በቀጣዩ ፕሮግራም ደግሞ ሌሎችን ወራት በየፈርጅ በየፈርጁ እናወሳለን። ቅዱስ ያሬድ ወርሃ ታህሳስን የኖላዊ የስብከት የብርሃን ዘመን ይለዋል። ቅዱስ ያሬድ ይህን ያለው ነቢያት የተሰጠውን የጌታ መወለድ ተስፋ የተጠባበቁበት፣ አዳምና ልጆቹ የነበሩበት የኩነኔ ዓለም ተፈጽሞ ወደ ገነት ለመውጣት የጌታን መወለድ ሲናፍቁ የቆዩበት ወር በመሆኑ ነው። ከዚህም በላይ ከሰማይ መላእክት ከምድር ሰብአ ሰገል ጌታችን መድኃኒታችን ኢየሱስ ክርስቶስ የሚወለድበትን ዕለትና ቦታ ሲያስሱ የነበሩበት ወር በመሆኑ የብርሃን የተስፋ ወር በመባልም ይታወቃል። ታኅሳስ ገበሬው በግንቦትና በሰኔ ከአላፍ የወፍ አፍ አትርፈህ አብላኝ ብሎ የዘራውን ዘር አጭዶ የሚከምርበት፣ ይልቁንም እየወቃ ወደ ጎተራ የሚያስገባበት ወር ነው። ታኅሳስ ገበሬው ቀን በፀሐይ ሌት በጨረቃ ጊዜውን ባጨዳና በውቂያ የሚያሳልፍበት የስራና የጥድፊያ ጊዜ ነው። የድሃ አውድማና የሀብታም ሕመም አንድ ነው የሚባለው ለዚሁ ሳይሆን አይቀርም። ታኅሳስ የጥጋብ ወር በመሆኑ ሰውና እንስሳው እንደ ልባቸው በልተው ጠጥተው የሚዝናኑበት ወቅትም ነው። በብዙ የኢትዮጵያ አካባቢዎች በአጨዳ ወቅት ከማጨድ አመልጦ ከእጅ ሾልኮ መሬት ላይ የሚቀረው እህል ቃርሚያ ለወፉ፣ ለዝንጀሮ ወይም ደግሞ ለድሃ ይተዋል እንጂ አይለቀምም። ሌላው ቀርቶ ጉንዳኖችና የቆሎ ተማሪዎች፣ የአብነት ተማሪዎች ለክረምትና ለዓመት ቀለብ የሚሆናቸውን ስንቅ የሚሰበስቡት በታኅሳስ ወር ነው። የቃርሚያ ነገር ከተነሳ የአቡነ ዮሴፍ ድንቅ ታምር ማውሳታችን የግድ ይላል። ከላሊበላ ከተማ በስተሰሜን አቅጣጫ አቡነ ዮሴፍ የሚባል ጥንታዊ ቤተ ክርስቲያን አለ። በቤተ ክርስቲያኑ ዙሪያ ያለው ቦታ ብቻ ሳይሆን አካባቢው፣ አጥቢያው በሙሉ አቡነ ዮሴፍ እየተባለ ነው የሚጠራው። ቦታው ገደላማ፣ አቀበትና ቁልቁለት የበዛበት በመሆኑ ዝንጀሮ በብዛት ይገኝበታል። እንደዛም ሆኖ በአቡነ ዮሴፍ ክልል ያሉ ገበሬዎች አዝመራችንን ዝንጀሮ ይበላብናል፣ ክምራችንን ይደፍርብናል ብለው አይሰጉም፣ አያስቡም። በአቡነ ዮሴፍ አጥቢያ የሚገኝ የዝንጀሮ መንጋ እንደ ሰለጠነ ወታደር በሰልፍ ሆኖ በአተር፣ በባቄላ፣ በስንዴና በገብስ እሸት ማሳ ዳርና ዳር ሲያልፍ አሊያም በአውድማ ዙሪያ በቆሙ የእህል ክምሮች መካከል እየተጫወተ ሲውል በስህተትም ቢሆን አንድ ዘለላ እህል አይነካም። የገዳሙ የሃይማኖት አባቶች እንደሚሉትና የጻድቁ የአቡነ ዮሴፍ ገድል እንደሚተርከው ይህንን ያደረጉት አቡነ ዮሴፍ ነበሩ። አቡነ ዮሴፍ በጊዜው የነበረውን የገበሬ ችግር ካስተዋሉ በኋላ ከእግዚአብሔር በተሰጣቸው ኃይልና ጸጋ ከአካባቢው ገበሬዎችና ዝንጀሮች ጋር ቃል ኪዳን ገቡ። የቃል ኪዳኑ ይዘት ባጭሩ እህል ተዘርቶ ተከምሮ ተወቅቶ ጎተራ እስኪገባ ድረስ፣ ማለትም ከማሳ እስከ አውድማ ዝንጀሮች የገበሬውን እህል ላይነኩ፣ በአንጻሩ ገበሬው ደግሞ አዝመራውን በሚሰበስብበት ወቅት ቃርሚያውን ላይለቅም፣ እንዳለ ለዝንጀሮቹ ሊተውላቸው የሚል ነው። ከሁሉ የሚገርመው ደግሞ ድንገት አንዱ ገበሬ ተሳስቶ ቃል ኪዳኑን አፍርሶ ቃርሚያውን ቢለቅም ዝንጀሮቹ የዚያን ገበሬ ክምር ለይተው ዝርግፍግፉን ምስቅልቅሉን ማውጣታቸው ነው። በዚህ የተነሳ ሁለቱም ወገኖች ቃል ኪዳናቸውን እንዳከበሩ ይኖራሉ አሉ። በአንዳንድ የሀገራችን ክፍሎች ጥንት እስራኤላውያን ያከብሩት የነበረው ባለ ሰራዊት ወይም የቂጣ በዓል አይነት ስርዓት በዚህ ወር ታኅሳስ ወር የሚከናወንባቸው አካባቢዎችም አሉ። ይኸው የቂጣ በዓል ስርዓት የሚፈጸመው ከታኅሳስ 1 እስከ 15 ባሉት ቀናት ውስጥ ነው። የእሸት በዓል የሚከበርባቸው የእህል አይነቶች ግን ገብስና ስንዴ ብቻ ናቸው። በዓሉ የሚከበረው ገብሱ ወይም ስንዴው ታጭዶ ከመከመሩ በፊት ማለትም በዝመም ደረጃ ባለበት ወቅት ነው። ዝመም ማለት እያንዳንዱ ነዶ በተቃራኒ አቅጣጫ ሆኖ ማሳ ላይ የሚቀመጥበት ጊዜ ነው። በዚህ ጊዜ ጉሽ ጠላ በወፍራሙ ተጠምቆ በትልቅ እንስራ ይሞላል። በመቀጠልም ትኩስ ዳቦ ይጋገርና በቅቤ በተለወሰ ድልህ ይቀባል። በማስከተልም እርጎ በጨጨሆ ተሞልቶ ይቀርባል። ይህ ሁሉ መሰናዶ ከተጠናቀቀ በኋላ ገበሬዎች ተሰባስበው ድግሱን ይቋደሳሉ። በዝግጅቱ መጨረሻም የሀገር ሽማግሌዎች እህሉ እንዲበረክት፣ ከብቱና ሰው ጤናማ እንዲሆን ይመርቃሉ። የእሸት በዓሉ ስነ ስርዓት የሚከናወነው በዛፍ ጥላ ስር ነው። ታኅሳስ ካጨዳ ጎን ለጎን እህል የሚወቃበት ወቅትም ነው ብለናል። እህል ሲወቃ ግን እንዲሁ አይደለም፣ ራሱን የቻለ ወግና ስርዓት አለው። ከሁሉ በፊት ለአውድማ ለእህሉ ውቂያ የሚሆን ድግስ ይሰናዳል። ጠላው ይጠመቃል። እንደ ሁኔታው በግ፣ ፍየል፣ ዶሮ ይታረዳል። በኑግ የታሸ ትኩስ የጤፍ ጭብጦ፣ ጉዝጉዞ ወይም ጉዝጉዝ በትግራይ ክስዮ ይሉታል፣ ገንፎ፣ በቅቤና በርበሬ የተቀባ የቂጣ አነባበሮ ወዘተ የመሳሰሉና በተለይ ለዚህ ስርዓት ተብለው የሚዘጋጁ የምግብ አይነቶች አሉ። ገበሬው እህሉን በሚወቃበት በሚያስኬድበት ጊዜ ከአውድማው ዳር በጭራሮና በሳር ትንሽ ዳስ ወይም ጎጆ ይሰራል። ዳሱ ወይም ጎጆ ለምግብ ማስቀመጫና ሲደክሙም አረፍ ለማለት ያገለግላል። የአውድማ ድግስ አግማስ ይባላል። እህል በሚወቃበት ወቅት በአውድማ አጠገብ የሚያልፍ መንገደኛ ሰው ሁሉ ከተዘጋጀው አግማስ በልቶና ጠጥቶ መሄድ አለበት። የፈለገውን ያህል ቢጠግብ እንኳ ቢያንስ መቅመስ ይኖርበታል። እህል የሚወቃው ገበሬም ቢሆን አግማሴን ይዘህ እንዳትሄድ ድግሴን ቅመስልኝ ብሎ ጎጆ ውስጥ ያስገባዋል እንጂ ዝም አይለውም። ገበሬው ይህን የሚያደርገው መንገደኛው አግማሱን በረከቱን ሳይቀምስ ከሄደ ጥሩ አይደለም የሚል እምነት ስላለ ነው። ተጋባዡም በልቶና ጠጥቶ ሲያበቃ በረከት ያወርድ ብሎ መርቆ ይሄዳል። ገበሬው እህሉን በበሬ በሚያስኬድበት ወቅት እግዚአብሔርንና በሬውን እያመሰገነ ምርት በጥረትና በልፋት እንደሚገኝ በሚያሳዩ ውብ የስነ ቃል ግጥሞች እንዲህ እያለ በማዜም ነው። አያ በሬ ሆይ፣ አያ በሬ ሆይ፣ አያ በሬ ሆይ፣ ኧረ በሬ ሆይ፣ ኧረ በሬ ሆይ፣ አያ ጌታው ሙዙ አትውረድ ከወንዙ፣ አለቅት ያገኙሃል የሚወዘውዙ እያለ በስነ ቃል ያሞካሻል። አለቅት ማለት ውሃ ውስጥ የሚገኝ ጥቁር ትል ሲሆን ሰውና እንስሳት ወደ ወንዝ ወርደው ጎንበስ ብለው ሲጠጡ ወደ ጉሮሮ ምላስ አካባቢ ገብቶ የሚጣበቅ አደገኛ ትል ነው። ደምን እየመጠጠ ያከሳል፣ እስከ ሞትም ሊያደርስ ይችላል። ኧረ በሬ ዓለሙ ይልሃል አዳሙ፣ የተሰራህበት ምንድነው ቀለሙ? አያ በሬ ሆይ፣ ጌታ በሬ ሆይ፣ በሬ ሆሆ፣ የጣርከው የጋርከው የከረምንበቱ አዝመራው እነሆ። ገበሬ ከምንም ከማንም አስበልጦ የሚወደው በሬውን ነው። አግማሱን ገምሶ ከጠላው ቀማምሶ እህሉን በሚያስኬድበት ጊዜ በሬዎችን በፍቅርና በስስት ዓይን እያየ ማንጎራጎሩን ይቀጥላል። ከድንጋይ ከእንጨት እንዳው ሲንገላታ ካራ ሆኖ ቀረ የበሬ ውለታ ይላል። ካራ ማለት ቢላ እንደማለት ነው። በሬ የሌላቸው አንተ የሌላቸው ሌባ ነው ስማቸው፣ ካባ ነው ልብሳቸው። ከተዝካር ሲሄዱ አተላ ሰጧቸው። ዛሬምና ሂደው ነገምና ሂደው አዝመራው ካልገባ ካላለቀ ነዶው። በሬ ሆሆ በሬ ሆሆ ኧረ በሬ በሬ እንዴት ዋለ ዛሬ? አያ በሬ ሆይ አያ ጎኔ ሆይ በሬ በሬ ብለው ጠምደው ካላረሱ ይሸታል ጨገዳው ስብ እንደጠበሱ። ጨገዳ ቀድሞ የሚደርስ እሸት እንደማለት ነው። እንጀራ አለ ብለው አይነግሩም ለድሃ፣ ተሻግሮ ይሄዳል 44ቱን ውሃ። የበሬው እናት ያያዬን እናት ያውሏል ከቤት ያጠጧል ሻሚት። በሬና እንሂድ ምናኔ ከሌለበት ሀገር ሞትና ኩነኔ። በርዬ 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 አንተን ያጡ ከማኅበር ወጡ አተላ ጨለጡ። እንጀራ ሆነና ደጉ ቁም ነገሩ አልቀበር አለ ሰው ሁሉ ባገሩ። ገበሬው እህሉን ከወቃ በኋላ ምርቱን ወደ ቤቱ የሚያደርሰው በአህያ ጭኖ ነው። በሬ በግንቦትና ሰኔ ወራት የሥራ ጫና እንደሚበዛበት ሁሉ የአህያ ትልቁ የሥራ ወቅት ታኅሳስ ወር ነው። ቀን በፀሐይ ሌት በጨረቃ ያለ እረፍት እህል ማመላለስ አለበትና። ገበሬው ታዲያ ደከም ያሉትን አህዮች ለማበረታታት ከኋላ ሆኖ እየነዳ ሸለል ሸለል ሸለል፣ አለፉ አለፉ፣ ያለፉ ተራገፉ፣ ያላለፉ በመጫኛ ለፉ እያለ ያበረታታቸዋል። ታኅሳስ የፍላጎት የምኞት ወር ነው ብለናል። ኮረዳና ኮበሌ ጥር መቼ ገብታ እያሉ መጪዋን ወር በጉጉት የሚጠባበቁበት፣ አዲስ እህል፣ እሸት፣ ማር፣ ለጋ ቅቤ እየያዙ ገበያ በመውረድ ያመጡትን ሸጠው በምትኩ ለልደት፣ ለጥምቀትና ለሰርግ የሚያስፈልጋቸውን ሸምተው የሚመለሱበት ወር ነው ታኅሳስ። ነሐሴ እግር ብረቱ፣ መስከረም ዳገቱ፣ ጥቅምት አቀበቱ፣ ህዳር ቁልቁለቱ፣ ታኅሳስ ሆይ ቀብራሬ ጀብራሬ ይህን ሁሉ ይዘህ ምነው እስከ ዛሬ የሚለው የሀገራችን የስነ ቃል ግጥም መወሳት ካለበት ይሄኔ ነው። በተረፈ ንዳዱ ወባውና ሌላው በሽታ ጋብ የሚልበት በመሆኑ ታኅሳስ ጤና የሚነግስበት ወር ነው። ለመሆኑ ስንቶቻችን በሀገራችን በሰው ስም መጠሪያነት የሚያገለግሉት መስከረምና ታኅሳስ ወር ብቻ መሆናቸውን እናውቃለን? መስከረም የሚለው የተጽሖ ስም የሚያገለግለው ለሴቶች ሲሆን ታኅሳስ ግን ለሴቱም ለወንዱም ይሆናል። ይሁንና ታኅሳስ የሚለው ስያሜ እንዳለ ለመጠቀም የሚቻለው ለሴቶች ብቻ ነው። በአንጻሩ ወንዶች ትሳሴ እየተባሉ ነው የሚጠሩት። ጥጋቤ፣ አዝመራዬ እንደማለት ነው። ከእጽዋትም በታኅሳስ ወር የምትጠራ የዛፍ አይነት አለች። በትግረኛ ታሶስ ይሏታል። ይህች የዛፍ አይነት በብዙ አካባቢዎች የምትታወቀው ክትክታ በሚለው መጠሪያዋ ነው። ክትክታ በእርጥብነታቸው ከሚነዱ የእጽዋት አይነቶች አንዷ ስትሆን ጧፍ፣ ሻማ፣ ኩራዝና ፋኖስ የመሳሰሉ ከመምጣታቸው በፊት በየቤቱ በየክፍለ ሀገሩ የሌሊቱን ጨለማ ለዘመናት ብቻዋን ስትዋጋ የነበረችው ክትክታ ናትና ባለውለታችን መሆኗን ልብ ይሏል። ከሁሉ የሚገርመው ክትክታ ከምን ጊዜውም ይልቅ ለምልማና አብባ የምትታየው በታኅሳስ ወር መሆኑ ነው። በታኅሳስ ወር መጨረሻ ከምናገኛቸው አበይት በዓላት አንዱና ዋነኛው የጌታችን መድኃኒታችን የኢየሱስ ክርስቶስ ልደት ነው። ልደት ከመንፈሳዊ ክብረ በዓልነቱ ባሻገር ከበዓሉ ጋር ተያያዥነት ያላቸው በርካታ ባህላዊ እንቅስቃሴዎችም ይከናወኑበታል። ከእነዚህ አንዱ የገና ጨዋታ ነው። በገና ጨዋታ ወቅት አልፎ አልፎ የአካል ጉዳት የሚደርስ የሚያጋጥም ቢሆንም ተጫዋቾቹ በዚህ የተነሳ ቂም በቀል አይይዙም። ሌላው ቀርቶ በዕለቱ ከጨዋታ ጋር በተያያዘ ለሚደረደሩ ለሚወጡ ግጥሞች፣ የስድብ ግጥሞች ከቻሉ አጸፋዊ ምላሽ መስጠት እንጂ እገሌ እንዲህ አለኝ ብሎ ማኩረፍና መጣላት ፈጽሞ የለም። ከናባባሉ በገና ጨዋታ አይቆጡም ጌታ፣ በገና ጨዋታ የለም ሎሌ ጌታ የሚባለውም ለዚህ ይመስላል። ይህ የሚሆነው ያለ ምክንያት አይደለም። የገና ጨዋታ ግጥሞች በአብዛኛው የስድብ ግጥሞች ናቸው። ለአብነት ያህል አንዱ ሌላውን እየው መለል ብሎ የወንዝ ዳር ጉሎ ቂል ነው የዝም ብሎ እያለ በነገር ሊጎሽመው ጎሽመጥ ሊያደርገው ይችላል። እንዲህ የተሰደበ ወገን ሳይነኩኝ አልነካም፣ ሲነኩኝ አልሸሽም፣ እኮማጠጣለሁ እንደ ቃሪያ ኮሽም እያለ አጸፋዊ ምላሽ መስጠት ይጀምራል። ምናልባትም አሽከርና ጌታ እኩል መብትና ድርሻ የሚኖራቸው በገና ጨዋታ ወቅት ብቻ ነው ማለት ይሆናል። ከገና ጨዋታ ሌላ በልደት ሰሞን እረኞች በተለይ በግ ጠባቂዎች አምቡስ ወይም ከእምብስ ዛፍ ሽምልምል ሽመል በትር አዘጋጅተው ይይዛሉ። በትግራይ እረኞች ሽምልምል በትር ይዘው በየቤቱ እየጨፈሩ የሚጨፍሩት ግን ወንዶች ብቻ ናቸው። ይህም ከጌታ ልደት ጋር የተያያዘ እንደሆነ ይነገራል። እናቶችም ለእረኞቹ የተለያዩ የሚበሉ ነገሮች ይሰጧቸዋል። በተለይ እርጉዝ ሴት ከሆነች ግን ሙሉ ዶሮ ወጥ ሰርታ ነው የምትሰጣቸው። አዋቂዎች ደግሞ በልደት ገንፎ አገንፍተው ይበላሉ። በተረፈ ወርሃ ታኅሳስ በጥቅምትና በኅዳር ወራት አልፎ አልፎ የሚያንዣብበው ደመና ጠፍቶ ሌት ቁሩ ቀን ሐሩሩ የሚበረታበት ጊዜ በመሆኑ ሳተን ወይም እሳታዊ ወር ይሉታል። ገበሬውም አርሶ አደሩ እያጉረመረመ ሲለው ከረመ፣ አርሶ በሌው መጣ ጠላ ሊጠጣ፣ አርሶ በሌው ካለ ምን ችግር አለ? አርሶ በሌው ጎፈር ማረስ መቆፈር ላሎ መንገዱን አለስልሰው ከርሞ ይመጣል ያልሞተ ሰው፣ እመቤቴ ያደረችበቱ ዕጣን ዕጣን ይሸታል መሬቱ እያለ መዝፈን የሚጀምረው በሳተን ወቅት ነው። ታኅሳስ በታሪክ ምዕራፍ ምን ይመስላል? ታኅሳስ 1 ቀን የነቢዩ ኤልያስ ናቡቴ ወበርሳቤህ እመ ሰሎሞን ቀን ነው። ታኅሳስ 2 ቀን ሰለስቱ ደቂቅ ከእሳት የዳኑበት የወጡበት ዕለት። ታኅሳስ 3 ቀን እመቤታችን ቤተ መቅደስ የገባችበት ዕለት ነው። ታኅሳስ 3 ቀን 1907 ዓ.ም. አፄ ምኒልክ ያረፉበት ዕለት ነው። ታኅሳስ 5 ቀን 1955 ዓ.ም. በጄኔራል መንግስቱ ንዋይና በወንድማቸው ገርማሜ ንዋይ መሪነት በአፄ ኃይለሥላሴ ላይ የመፈንቅለ መንግስት ሙከራ ተደረገ። እሱንም ተከትሎ ብዙ ጥፋት ተከሰተ። ታኅሳስ 7 ቀን 1928 ዓ.ም. ታዋቂው የብሉይ ሊቅ መምህር ክፍሌ በኢጣሊያን ፋሽስቶች ተደብድበው ተገደሉ። ታኅሳስ 10 ቀን 1943 ዓ.ም. የአዲስ አበባ ዩኒቨርሲቲ በ71 ተማሪዎች የማስተማር ስራውን የጀመረበት ቀን ነው። ታኅሳስ 16 ቀን 1571 ዓ.ም. አፄ ሰርፀ ድንግል ቱርኮችን በአውዲ ቆሮ ላይ ድል ያደረጉበት ቀን ነው። ታኅሳስ 18 ቀን 350 ዓ.ም. የመጀመሪያው የኢትዮጵያ ቤተ ክርስቲያን ጳጳስ ቅዱስ ፍሬምናጦስ ከሳቴ ብርሃን አባ ሰላማ በቅዱስ አትናቴዎስ አንብሮተ እድ ጵጵስና የተሾሙበት ቀን ነው። ታኅሳስ 19 ቀን በዓለ ቅዱስ ገብርኤል፣ ታኅሳስ 22 ቀን ሐዋርያው ሉቃስ የእመቤታችንን ስዕል የሳለበት ቀን ነው። ታኅሳስ 23 ቀን አፄ ዳዊት የነገሰበት ቀን ነው። ታኅሳስ 26 ቀን የበጋ ወቅት የሚጀምርበት የሐጋይ መግቢያ ነው። ታኅሳስ 29 ቀን በዓለ ልደት ወይም ገና ይውላል። ታኅሳስ 30 ቀን በሄሮድስ ትእዛዝ ያለቁ 144 ሺህ ሕፃናት የሚታሰቡበት የተዝካር ዕለት ነው። ውድ አድማጭ ተመልካቾቻችን፣ የታኅሳስ ወርን የተመለከተ መረጃችን እዚህ ላይ ያበቃል። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮዊ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። በቀጣዩ ጊዜ በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኛለን። መልካሙ ሚዲያ፣ ታማኝ የመረጃ ምንጭ።